ታዲያ ሰላም፣ እንዴት ናችሁ? ዛሬ ቤቲ ነኝ። ዛሬ ስለ rosemary የጥብስ ቅጠል ላወራችሁ መጥቻለሁ። አብራችሁ ቆዩ። በመጀመሪያ ስለ rosemary ለሻይነት እንደምንጠቀመው ነው የምነግራችሁ። አሰራሩ በመጀመሪያ የ rosemary ትንሽዬ የኩባያ መጠነኛ የሆነች ውሃ እንጥድና ትንሽ ሞቅ ካለ በኋላ እርጥብ ወይ ደረቅ የሆነ የ rosemary ቅጠል በአንድ ማንኪያ የሆነ እናስገባና ኃይሉን ቀንሰን ለ5 ደቂቃ ያክል በደንብ እናንተከትከዋለን። እዛ በደንብ ከተተከተከ በኋላ በብርጭቆ አጥልለን፣ ቢቻል ማር ቢጨመር በጣም አሪፍ ነው። በማር ጨምረን ብንጠጣው በቀን አንድ ጊዜ፣ በሳምንት ደግሞ ከ3 ጊዜ በላይ መጠጣት የለብንም እና በሳምንት 3 ጊዜ ብቻ ጠጡ። የ rosemary ሻይ ለሰውነታችን ምን አይነት ጥቅሞች አሉት? አንደኛው የቆዳችን ቶሎ እንዳያረጅ ያደርግልናል። የ rosemary ሻይ በውስጡ phytochemicals ቆዳችን እንዳይሸበሸብ ያደርጋል። ይህ ማለት ደግሞ የ rosemary ሻይ ደጋግመን በጠጣን ቁጥር ሰውነታችን እንዳያረጅ እና ወጣት እንድንመስል ያደርግልናል። እና በተለይ ደግሞ ይሄ ለሴቶች በጣም አሪፍ ሀሳብ ነው ብዬ አስባለሁ። ምክንያቱም ሴቶች ከወንዶች ቶሎ የማርጀት እድላችን ከፍ ያለ ስለሆነ የ rosemary ቅጠልን በጥብስ ከፈለጋችሁ፣ በሻይም ከፈለጋችሁ ግን በሻይ ቢሆን በጣም አሪፍ ነው እና በሻይ አድርጋችሁ ጠጡ። በተለይ ደግሞ በፀጉርና በብጉር ምክንያት የሚወጡ ነጠብጣቦች ወይም ደግሞ ፊታችን ላይ ጠቆር ጠቆር የሚሉት ነገሮች እነሱ እንዲጠፋልን ያደርግልናል። እንዳልኳችሁ በሳምንት አንዴ፣ በቀን አንዴ፣ በሳምንት 3 ጊዜ በመጠጣት ይህን ነገሮችን ማስተካከል እንችላለን ማለት ነው። ሁለተኛ ደግሞ የማስታወሻ ችሎታችንን ያሳድገናል። በ rosemary ሻይ ውስጥ የሚገኝ የ carnosic acid የተባለ ንጥረ ነገር የማስታወስ ችሎታችንን በጣም ከፍ ያደርግልናል። በተለይ ደግሞ አሁን እድሜያችን ገፋ ሲል አልዛይመር ምናምን የሚባል በሽታዎች እንዳያጠቃን የ rosemary ሻይ ከጠጣን የማስታወስ ችሎታችን probability በጣም ከፍ ያለ። የ rosemary ቅጠል ለማስታወስ በጣም ይረዳል። አሁን በብዛት የምናውቀው የአሳ ዘይትን ለማስታወስ ከልጅነቱ ጀምሮ ልጅ ይጠጣ ምናምን ይባላል። በልጅነታችን የአሳ ዘይትን እንድንጠጣ በጣም ይደረጋል። ምክንያቱም ልጅ ከልጅነቱ የአሳ ዘይትን ከጠጣ የማስታወስ እድል በጣም ከፍ ነው ያለ ይባላል። እኔ አሁን በልጅነቴ እናቴ እንደዛ እያደረገች ነው ያሳደገችኝ። ግን አሁን ደግሞ ተለውጦ በ rosemary ሻይን ብናጠጣቸው ከአሳው ደግሞ በሌላ እንደ አማራጭ አሁን የአሳ ዘይት መጠጣት ካልፈለጉ እንደ አማራጭ ደግሞ የ rosemary ሻይን ቢጠጡ በጣም አስተዋይ ነው የሚሆኑት። Rosemary ሻይ በውስጥ የሚገኙት የ rosmarinic እና ካፊን አሲዶች ካንሰርን ለመከላከል በጣም ጠቃሚ ነው። በተለይ ደግሞ ትላልቅ አንጀት ካንሰር፣ ለጡት ካንሰር እና ለደም ካንሰር መድኃኒት ሊሆን እንደሚችል የሚጠቁሙ ጥናቶች አሉ ማለት ነው። በመቀጠል ደግሞ የምግብ መፈጨትን ያፋጥንልናል። አሁን አንዳንድ ጊዜ የሆዳችን ምግብ አንድ ምግብ ከበላን በኋላ ሆዳችን ወይ አለመፈጨት የሆነ ክብድ የሚለን ስሜት አለ። ሆዳችን ይነፋል በጋዝ ምናምን። አሁን በሆዳችን ሲነፋ ብዙ ጊዜ እናቶች የሚሉት ብርድ መቷችሁ ነው ምናምን ይባላል። ይህ ማለት ግን ግዴታ ብርድ መቷችሁ ነው ማለት ሳይሆን ያው የምግብ አለመፈጨት ሊሆን ነው የሚችለው እና ይህንን ደግሞ ቶሎ መፍትሄ ለማግኘት የ rosemary ሻይ ብትጠጡ ቶሎ የመፈጨት እና ሆዳችን ላይ stable እንዲሆን ያደርግልናል ማለት ነው። ሆድ መነፋት፣ አለመፈጨት፣ የሆድ ድርቀት የሚሰቃዩ ሰዎች የ rosemary ሻይን ቢጠጡ ቶሎ የመፈጨት probability በጣም ከፍ ያለ ነው እና የ rosemary ሻይ አንጀታችንን በማረጋጋት የሆድ መነፋትና የጋዝን ይቀንስልናል። በተጨማሪ በውስጥ carnosic acid ስላለው በአንጀታችን ውስጥ ያሉ ጤናማ ባክቴሪያዎችን ያበረታል ማለት ነው። አምስተኛ በሽታን የመከላከል አቅም ይሰጠናል። አሁን ብዙ ጊዜ ጉንፋን በተለይ ደግሞ አሁን ሲያመን በጣም ቀላል በሽታ ነው፣ ግን በጣም ሰውነታችን weak ይሆናል፣ ይደክመናል፣ የሆነ ስልቹ ነው የምንሆነው፣ ራስ ምታትም አለ። ሌላ ደግሞ የተለያዩ በሽቶች አሉ በጣም አቅማችንን የሚያሳንሱ። ለዚህ ችግሮች የ rosemary ሻይ መጠጣት በጣም ጠንካራ እንድንሆን ያደርገናል ማለት ነው። የአይን ጤና ይጠብቃል። የ rosemary በሳንፎርድ እና በበርሚንግሃም የምርምር ተቋሞች እየተደረገ የአንድ ጥናት አለ እና ያ ደግሞ ጥናት የሚያሳየው በ rosemary ሻይ ውስጥ ያለው የ carnosic የተባለ የአሲድ ንጥረ ነገር የአይኖቻችንን ጤና በጣም ይጠብቃሉ። በተለይ ደግሞ ከርቀት ብዥታ ላለበት ሰው ወይ ደግሞ በጣም የአይን ህመም ለሚሰማው ሰው የ rosemary ሻይ በጣም አሪፍ ነው ማለት ነው። በመቀጠል የሰውነት መቆጣትን ይቀንሳል። አሁን አንዳንድ በሽታዎች ሲመጡ ሰውነታችን ወዲያው የመቆጣት ነገር አለው። የ rosemary ሻይ anti inflammatory ነው፣ ማለትም በሰውነታችን ውስጥ የሚነሱ መቆጣቶችን፣ ህመሞችን ያስታግስልናል ማለት ነው።
ስምንተኛ የአፋችንን ጠረን ያስተካክልልናል። በአፋችን ውስጥ የተለያዩ ባክቴሪያዎች አሉና የሮዝመሪ ሻይ ያንን ባክቴሪያ ይገልልናል። ስለዚህ የአፍ ጠረን ችግር ላለበት ሰው ወይ ደግሞ በዛ ለሚቸገር ሰው የሮዝመሪ ሻይ በጣም አሪፍ ነው። ምክንያቱም የሮዝመሪ ሻይ ባክቴሪያዎችን ስለሚገላቸው ማለት ነው። በመቀጠል ደግሞ የስኳር መጠናችንን ያስተካክላል። የሮዝመሪ ሻይ በውስጡ ካፊን፣ carnosol እና luteolin የተባሉ ንጥረ ነገሮች ይገኙበታል። እነዚህ ንጥረ ነገሮች የልባችንን ጤና ከመጠበቅ ባሻገር በሰውነታችን ውስጥ ያለው የስኳር መጠን ያስተካክሉልናል ማለት ነው። በተጨማሪ ደግሞ የደም ግፊት ላለባቸው ሰዎች የደም ግፊትን ያስተካክልልናል። የሮዝመሪ የጎንዮሽ ጉዳቶች አሁን ለምሳሌ የአስፕሪን መድኃኒት ለማይስማማቸው ሰዎች፣ አላርጂ ለሆናቸው ሰዎች የሮዝመሪ ሻይ አይመረጥም። በተለይ ደግሞ የልብ ህመም፣ የደም ግፊት፣ ለደም ማቅጠኛ፣ ለስኳር፣ ለተለያየ በሽታዎች መድኃኒት የምትወስዱ ከሆነ የሮዝመሪ ሻይ መጠጣት አይመከርም። ለእናቶች፣ ጡት ለሚያጠቡ እናቶች፣ ለወለዱ እና ለነርቭ እና የሚጥል በሽታ ላለባቸው ህመምተኞች ደግሞ ወይ ደግሞ ለሚያጠቡት እናቶች የሮዝመሪ ሻይ መጠጣትን አይመከርም። የዛሬ information በጣም ጠቃሚ ብለን እናስባለን። የብሌን ኢንተርቴንመንትን like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ እኔ አሁን በልጅነቴ የሮዝመሪ አሁን በልጅነቴ የአሳ ዘይት እየጠጣሁ ነው ያደግኩት። ያው በጣም አስታዋሽ፣ በጣም አስተዋይ ነኝ። እድሜያችሁ ከ30 ከፍ ካለ ስጠት ይጠጥ አስገባ። ሌላ ደግሞ።